ይስጥልኝ ተመልካቾቻችን፣ እንደምን ከረማችሁ? የሜላት እናት ነኝ። በድጋሚ ስለተገናኘን አመሰግናለሁ። ዛሬ ላሳያችሁ የፈለኩት ቤት ውስጥ የሚዘጋጅ ዳጣ ወይም ቆጭቆጫ፣ ቤት ውስጥ ማለት እንግዲህ ለራሳችን የሚሆን ነገር ነው። ባለኝ ነገር ቤት ውስጥ አዘጋጃለሁ። የሚያስፈልጉ ነገሮች ቃሪያ እና የሚጥሚጣ ቃሪያ፣ እነዚህ ትንንሾቹ ሚጥሚጣ ቃሪያዎች፣ ነጭ ሽንኩርት የተላጠ፣ ዝንጅብል ታጥቦ የተላጠ፣ ገርደፍ ገርደፍ የተደረገ፣ እዚህ ጋር የመጥበሻ ቅጠል አለኝ። በሶ ብላ ፍሬ ፍሬውን አለኝ። ጤና አዳምም እንዲሁ ፍሬ ፍሬውን፣ የድንብላል ቅጠል ቅጠሏን ቅጠሏን ብቻ አድርጌያለሁ። ሁሉንም እዚህ ውስጥ ቀላቅያቸዋለሁ። በርበሬ የተፈጨውን ዳጣ እቃ ውስጥ ስንገለብጥ እቃው ቆንጆ መዓዛ እንዲኖረው በበርበሬ ነው የማጥነው እቃዬን ማለት ነው። ጨው ለጣዕም፣ ዘይት ደግሞ ሲቀመጥ ዳጣው እንዳይበላሽ ያደርገዋል። እነዚህ ናቸው። አሰራሩን እንግዲህ እንደሚከተለው እናያለን። ሚጥሚጣዎቹ ያው ትንንሾች ስለሆኑ ዝም ብሎ መፍጫ ማሽን ውስጥ መጨመር ይቻላል። ቃሪያው ግን ያው ማሽኔን እንዳያጨናንቅብኝ፣ እንግዲህ ታውቃላችሁ የአዲስ አበባ ማሽን 2 ቀን ከሰራ ስለሚያስቸግር እኔ ቃሪያው እንደዚህ ሁለት ሁለት ቦታ እከትፈዋለሁኝ፣ እንዳያስቸግርብኝ፣ ማሽኔ እንዳያበላሽብኝ ማለት ነው። እናንተ ግን ያው እንደ ፍላጎታችሁ ማድረግ ትችላላችሁ። ፍሬውን አናወጣም። ቃሪያውን ያው አናቱን ቆርጠን ነው የምንከትፈው። ፍሬው ግን እንዳለ ይሁን። ዝንጅብሉን፣ ነጭ ሽንኩርቱን፣ የድንብላል ቅጠሉን፣ ስጋ መጥበሻውን፣ በሶ ብላውን፣ ጤና አዳሙን እንዲህ አድርጌ እቀላቅለዋለሁ። እኔ ያው አንድ ቃሪያ፣ 1 ኪሎ ቃሪያ እገዛና ለእነሱ የሚሆነውን ማጣፈጫዎቹን ያው ራሴ በምፈልገው መጠን ነው የማደርገው። እናንተ ማብዛትም መቀነስም ትችላላችሁ። ያው እንግዲህ ቅመማ ቅመሞቹ በጣም ደስ ይላሉ። ሰርታችሁ ቅመሱት። ያው እኛ ቤት እንግዲህ በርበሬ ቀይ ወጥ ተሰርቶ ሚጥሚጣ አጠገቡ ይደረጋል። እንደዚህ አይነት ነው ነገራቸው። ያው በርበሬን እንዳይጨርሱብኝ ዳጣ እሰራላቸዋለሁ።
ከምን ከምን ጋር ነው የሚበላው?
የሚበላው እንደ ፍላጎትሽ ነው። እንትን ከፒዛ ጋር ይበላል፣ ከቁርጥ ስጋ ጋር ይበላል፣ ከጥብስ ጋር ይበላል። ከቅቤ ጋር አርገሽ ቀላቅለሽ ራሱ በዳቦ ብትበይው ይጣፍጣል። ያው አበሻ ስለሆንን ከፈለግነው ጋር መብላት ነው። እንጀራ በበርበሬ ከምንበላ እንጀራ በዳጣ ብንበላ ቆንጆ ነው። ያው ጨው እንደ ፍላጎታችሁ እንግዲህ እየቀመሳችሁ ማድረግ ትችላላችሁ። ዘይት ያው እንትን እንዳይል ነው፣ ሲቀመጥ እንዳይበላሽብን ማለት ነው። እንደዚህ ደርሷል። ከዛ በኋላ አሁን ማስቀመጫችንን በበርበሬ እናጥነዋለን። ትንሽ ጭስ አድርገን እናወጣዋለን።
ያው እንግዲህ በርበሬውን ለማጠን ሽታ እንዲያመጣልን ቆንጆ ጣዕም እንዲኖረው የደረቀ ማስቀመጫ ላይ እንደዚህ ትንሽ አጠን እናረጋታለን። ደርሷል። ወደ እቃ ውስጥ እንጨምረዋለን። እኔ በዚህ መልኩ ነው የማስቀምጠው። እናንተ በምትፈልጉት እቃ ማስቀመጥ ትችላላችሁ። አፉ ላይ ትንሽ ዘይት ጠብ አድርጉበትና ከድናችሁ ወደ ፍሪጃችሁ ውስጥ ማስቀመጥ ትችላላችሁ። ለዛሬው አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።